እናንተ የረከሳችሁ በመብልና በመጠጥ ሰው አይኖርም፣ ከአጠገብ የራቁ ከእንደናንተ አይነት አስጸያፊ ጋር ህብረት የለኝም አለቻቸው። ኧረ በረከቱ አይደርብን በእውነት። ብዙ ማስተባበያ ተሰጣት፣ እምቢ አለች። ዘመነ ሰማዕታት ይባላል። እየሰማችሁ ነው አይደል? ዘመነ ምን ይባላል? ሰማዕታት፣ መከራው የበዛበት፣ የቤተ ክርስቲያን ልጆች ያለቁበት፣ ሊቃውንት ብራና እንዳይጽፉ ጣታቸው የተቆረጠበት፣ ዓይናቸው እየተጎለጎለ የወጣበት፣ እግራቸው ተቆርጦ በጉልበታቸው በንብርክክ እንዲሄዱ የተደረጉበት ዘመን፣ አብያተ ክርስቲያናት የተቃጠሉበት፣ መዛግብት በሙሉ ዶክሜንቶች በሙሉ የተመዘበሩበት የተቃጠሉበት፣ እግዚአብሔር የድንግልናቸውን ዋጋ አክሊል ይሰጣቸው ዘንድ፣ እየሰማችሁ ነው። እግዚአብሔር የድንግልናቸውን ዋጋ አክሊል ምን ይላቸው ዘንድ ይሰጣቸው ዘንድ ለእግዚአብሔር ድንግልና አክሊል ያሰጣል። ዋጋ አለው፣ ክብር አለው። ለባለቤትሽ መኪና ከምትሸልሚው ይልቅ ድንግልናሽን ብትሰጪው ለዘላለም የማይጠፋ ትልቁ ስጦታ እሱ ነው። ዛሬ እናታችን ቅድስት አርሴማ በዓሏን የምናከብርላት በስሟ ቤተ ክርስቲያን ታንጾ ቅዳሴ ቤቷ የከበረበት ቀን ነው። እስኪ ስለ አርሴማ ጥቂት እንነጋገር። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እስኪ ከእናንተ ውስጥ አርሴማ የተወለደችበትን ቦታ የሚነግረኝ ሰው እስኪ እጅ አውጥቶ አንድ ሰው የት እንደተወለደች የሚያውቅ ሰው እስኪ ያሳዩኝ። እሺ፣ የአርሴማ አባት ስሙ ማን ነው? ኧረ ወላዲተ አምላክ ድንግል ማርያም። እሺ፣ አንተማ ሰንበት ተማሪ ነህ። እሺ እማዬ። አቤት። ቴዎድሮስ፣ ቴዎድሮስ ያልሽ ቴዎድሮስ። እስቲ በእውነት አመስግኑላት፣ አምላኳን አመስግኑላት። የእናቷን ስም የሚነግረኝ እንዴ! ብዙ ጊዜ እንመጣለን ወገኖች። ቤተ ክርስቲያን መመላለስ ብቻ አይደለም፣ ክብረ በዓል ሲሆን መጥቶ መሄድ ብቻ አይደለም። ምን የተደረገበት ቀን ነው? አርሴማ ታቦት የተቀረጸላት፣ እልል የምንላት፣ የምንዘምርላት ምን አድርጋ ነው? ከየት ተወልዳ ነው? ከየት መጣ ነው? የሰራችው ምንድን ነው የሚለውን ማወቅ ያስፈልጋል። ማወቅ ያስፈልጋል። እናትና አባቷ እነማን ናቸው? መንፈሳዊ ሕይወታቸው ምን ይመስል ነበር የሚለውን ማወቅ ያስፈልጋል። የተወለደችው በሮም ከተማ ውስጥ ነው። ብዙ ጊዜ ብንጠየቅና አርማንያ ነው የምንለው። አርሴማ አውሮፓዊት ናት፣ ኢትዮጵያዊትም አይደለችም። ከቃሉ ጋር ናቸው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘርና ድንበር የሌላት፣ የትኛውንም የሚያከብራትን የምታከብር፣ እየሰማችሁ ነው። እጇ አመድ አፋሽ ያልሆነ የሚያከብራትን የምታከብር፣ የሚያዋርዳትን ደግሞ ማዋረድ የምትችል አቅም ያላት ናት። የቤተ ክርስቲያንን እድሜ እግዚአብሔር አምላካችን ያጽናልን። ዘርና ድንበር የሌላት እንዲህ አንዳሁን ከእናንተ መካከል እንዲያው ብለን የምናስበው አቡነ ገብረ መንፈስ ቅዱስ እንዲያው የት ናቸው ብንል ኢትዮጵያዊ ነው የሚመስሉን አይደል እንዴ? አይደለ? እንዲያው እዚህ እኛ ጋር ተወልደው እኛ ጋር ያደጉ ነው የሚመስሉን። ግብፅን ስንጠራ ከግብፅ ውስጥ የመጣ በረከት እንዳለ ማወቅ ያስፈልጋል። በጅምላ መጥላት የለም፣ በጅምላ መውደድ የለም። በቃ ይህ አይሰራም በቤተ ክርስቲያን። በጅምላ የምንቃወም በጅምላ የምንደግፈው ነገር የለም። የአቡነ አረጋዊ የት ናቸው ብዬ ብጠይቅ አሁን አንዱ ሰው ትግሬ ናቸው ነው የሚለኝ። እየሰማችሁ ነው አይደል እንዴ? እንደዛ ነው የምናስብ አይደል? በዓታቸው ገዳማቸው እዛ አካባቢ ስለሆነ የሚታወቁበት የመሰረቱት ገዳም እዛ ስለሆነ እንጂ ከየት መጡ? እና አቡነ ሰላማ የት ናቸው? ተስዓቱ ቅዱሳን ከየት ነው የመጡ? ስለዚህ አርሴማ ሀገራችንን ስለምትወድ ለሀገራችን ለኢትዮጵያ የከፈለችው ትልቅ መስዋዕትነት አለ፣ ነግራችኋለሁ። በረከቷ ከሁላችን ጋር ይሁን። በሮም ሀገር ውስጥ እናትና አባቷ እግዚአብሔርን የሚፈሩ፣ ማንን የሚፈሩ? እስከ እርጅና ድረስ እግዚአብሔር ልጅ የከለከላቸው ሰዎች ከቃሉ ጋር ናችሁ። አርሴማ እንደመቤታችን የስለት ልጅ ናት። የምን ልጅ ናት? በእውነት ልጅ ስጠኝ ብሎ መጸለይ ጥሩ ነው፣ ኃጢአት የለውም። ዝም ብሎ ግን ልጅ ስጠኝ አይባልም። እየሰማችሁ ነው? ዝም ብሎ ልጅ ስጠኝ አይባልም። ቤተ ክርስቲያንን የማያሳፍር፣ አንገት የማያስደፋ፣ በእምነቱ የጸና፣ ሕንፃ የሚሰራ እንጂ የማያፈርስ፣ የሰው ነፍስ የሚያተርፍ እንጂ የማይገል፣ የሚመጸውት እንጂ የማይዘርፍ፣ የሚሰጥ እንጂ የማይሰርቅ የተባረከ ልጅ ስጠኝ ማለት ነው። እየሰማችሁ ነው አይደለም? ምን ያለ ልጅ ስጠኝ? እስኪ ከቃሉ ጋር የሆናችሁ እጃችሁን ከፍ አድርጉና አሳዩኝ። እየሰማን ነው የምትሉ እግዚአብሔር ሁላችንን ይስማን። ምን ያለ ልጅ ስጠኝ አልኳችሁ? የተባረከ ልጅ ቢኖር ኑሮ ኢትዮጵያ ላይ ደም ይፈስ ነበር ወገኖች። ዝም ብለን ልጅ እየጠየቅን እኮ ነው። ብዛት አይደለም ትልቁ ነገር። እንደነ ሐና አንድ ሳሙኤል በቂ ነው። ብዛት አይደለም ትልቁ ነገር። እንደ ወላዲት አምላክ እንደ ድንግል ማርያም አንዲቷ በቂ ናት። ታናሽም ሆነ ታላቅ የላትም፣ ግን ዓለምን የፈጠረውን ወለደች። ታላቅም ሆነ ታናሽ የላትም፣ ዓለምን የሚያድነውን ወለደች። ታላቅም ሆነ ታናሽ የላትም፣ ብርሃን የፈጠረውን ብርሃንን ወለደች። ክብርና ምስጋና ለስሟ ይሁንልን። አመስግኗት በእውነት። ብዛት አይደለም፣ ስንት ልጆች ወልደናል። መውለድ አይደለም ወገኖች። የእናንተ የወለዳችኋቸው ልጆች 10 ወልዳችሁ ይሆናል፣ አምስት ወልዳችሁ ይሆናል። ልጆቻችሁ እንዴት እያደጉ ነው? የት ነው ያሉት? በእውነት እምነታቸውን ባህላቸውን ተከትለው እየሄዱ ነው? ኢትዮጵያዊ ኢትዮጵያዊ ይሸታሉ? ታሪካቸው አለ? አለባበሳቸው እንዴት ነው? አረማመዳቸው እንዴት ነው? አጎራረሳቸው እንዴት ነው? ከነማን ጋር ነው የሚውሉት? ለሀገር ምን አይነት አስተዋጽኦ አደረጉ? ስንት ቤተ ክርስቲያን ሰሩ? የንስሐ አባት አላቸው ወይ? በተክሊል በቁርባን አግብተዋል ወይ? ሚስቶቻቸውስ በእምነት ይመስሏቸዋል ወይ? ከቃሉ ጋር ናቸው። መውለድ አይደለም ትልቁ ነገር ምን ማለት ነው? ማሳደግ ነውና የወለዳችኋቸው ልጆች የተባረኩ እንዲሆኑ እግዚአብሔር ይፍቀድልን። ሁለቱም በእግዚአብሔር ፊት ጻድቃን የነበሩ እንደነ ዘካርያስ እንደነ ኤልሳቤጥ በሦስተኛው መቶ ክፍለ ዘመን አጋማሽ ላይ በስተርጅና እግዚአብሔር የተባረከች ልጅ የሰጣቸው ማንን? አርሴማ ከተወለደችበት።